ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ የእርሶስ ምን ይላሉ የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ሲሆን ይህን ፕሮግራም ያዘጋጅልን ተስፋዬ ካሳሁን ሲሆን ዝግጅቱን እየመራው አብሬያችሁ ቆይታ የማደርገው እኔ ቃል ኪዳን እንዳለ ነኝ። ከፕሮግራማችን ጋር አብራችን ቆዩ። ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ለዛሬ በእርሶስ ምን ይላሉ ከያዝናቸው ጥያቄዎች መካከል የመጀመሪያው በዓለም ላይ በጣም የምታደንቁትና ለእኔ ሞዴል ነው ብለው የሚያስቡት ማንን ነው ነው። ሁለተኛው ጥያቄያችን እንደገና ቢፈጠሩ መሆን የሚፈልጉት ሰው ማንን ነው ነው። ሶስተኛው ጥያቄያችን እኔ ለብዙዎች ምሳሌ ነኝ ብለው ያስባሉ ነው። የመጨረሻው ጥያቄያችን ከታሪክ ማህደር ባይፈጠሩ ብለው የሚሉት ሰው ማንን ነው ነው። እነዚህን ጥያቄዎች መንገድ ላይ የምናገኛቸውን ሰዎች የምንጠይቅ ይሆናል። አብራችን ቆዩ።
እመቤት እባላለሁ።
ተስፋ ይባላል።
ስሜ ሰይፉ አማኑኤል።
ስልጣን ነቢድ ይባላል።
አድማሱ አንሼቦ ይባላል።
ስርሆማ።
እጹብ ድንቅ።
ደሳለኝ።
ባደገ እባላለሁ።
ቶፊክ ሱሌማን።
ኢማን ሱሌማን።
ሀና እባላለሁ።
የመጀመሪያ ጥያቄ በዓለም ላይ የምታደንቂው ወይም ደግሞ ለአንቺ ሞዴል ነው የምትይው ማንን ነው?
በዓለም ላይ በጣም ብዙ ሰዎች አሉ፣ ግን እንደ ኢትዮጵያውያን ቢኒያም መቄዶንያን እንትን ያደረገው እሱ ለእኔ በጣም role model ነው። ለመኖር ለራሱ እሱን በጣም ብዙ ጊዜ እንትን እለዋለሁ፣ አየዋለሁ። So የሆነ ነገር ስሆን ለራሱ እዛ ቦታ ሄጄ በራሴ ዝም ብዬ apply እንትን አረጋቸዋለሁኝ፣ ጎበኛቸዋለሁ ምናምን፣ ግን ምንም ነገር አስተዋጽኦ አላደርግም። ግን የእሱ እንትን በእኔ ላይ በጣም role model ነው ምለው ሰው እሱን ነው።
የሚያደንቀው በቃ እኔ ፈጣሪ ብቻ ነው የሚያደንቀው፣ ሰው አላደንቅም። ፈጣሪ ብቻ ነው፣ ሌላ ሰው የሚያደንቅ የለም። ሁሉም የሚያልፍ ነገር ነው። እግዚአብሔር ቃል ብቻ ነው የሚያደንቀው። ለዛ ነው።
ስብሐት ገብረ እግዚአብሔር።
እናቴ ናት።
ስሙ ነው ወይስ የሰው ስሙ ነው ወይስ ሌላ ነገር? ነቢይ ወጀጌ፣ ነቢይ ወጀጌ ወንድሜ ነው።
የኔ role model ማለት ምን ብዬ ልንገርሽ፣ ዶክተር ነው። I think ስሙ ጠፍቶብኛል፣ ግን የልብ ቀዶ ሕክምና ዶክተር ነው እና he's my idol because ምክንያቱም እሱ ያው አብዛኛው የመጀመሪያ የኢትዮጵያ የልብ ቀዶ ሕክምና ያደረገ ሰው ስለሆነ እሱ ነው የኔ ሞዴል።
እኔ የለኝም አድናቂ።
ጌት ነው።
በዓለማችን ላይ በኢትዮጵያም ይቻላል ኃይሌ ገብረስላሴ፣
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም።
ነቢያችን ሰለላሁ ዐለይሂ ወሰለም።
እግዚአብሔርን እሱ ባይፈጥርን እሱ ነው ለሁላችንም በቃ እዚህ ደረጃ እንድንደርስ የሚረዳን። እሱን ብቻ ነው ማመስገን የምንፈልገው፣ ማድነቅ።
ጥያቄያችን እንደገና ብትፈጠሪ መሆን የምትፈልጊው ሰው ማን ነው ላንቺ?
መፈጠር ይቻላል? አይቻልም። አይቻልም።
የሚፈጠሩ በቃ የእግዚአብሔር ቃል የሚያውቁ ብቻ ከበፈጠሩ እኔ ደስተኛ ነኝ። በቃ ሌላ ነገር የሚያስደስተኝ የለም።
እንደገና ብፈጠር መሆን የምፈልገው ጳውሎስ ነው፣ ሐዋርያው ጳውሎስ።
ምንም።
ሴት ነው ወንድ ነው? ማሪያ ማሽኮ ሴት ነች፣ እህቴ ነች።
እንደገና ብፈጠር ቢልጌት።
አላቅም።
መሆን የምፈልገው ሰው ራሴ ነው።
ኤልያስ መልካ።
ከባድ ጥያቄ። መሆን የምፈልገው ሰው ያው ላይ ስኬታማ ልክ ይህን ጥያቄ ላስብበት።
አይለፈኝ።
መልካም ሰው።
ጥያቄያችን እኔ ለብዙዎች ምሳሌ ነኝ ብለሽ አንቺ ታስቢያለሽ?
በራሴ ትክክል ነኝ ብዬ ስለማምን አዎ፣ የምሄድበት ነገሮችን የማደርጋቸው ነገሮች በሙሉ በራሴ ትክክል ነኝ። ስህተት እንኳን ቢሆን በሰዎች ነው፣ በራሴ ትክክል ነኝ። So ልል የምችለው ራሳችንን ሁነን ከኖርን ምንም ነገር ያው ቀላል ባይሆንም ከባድ ቢሆንም መኖር ይቻላል። So በራሴ ትክክል ነኝ። ሰዎች አርአያ ለመሆን ምንም ታምር መፍጠር የለብኝም። ራሴን ሁኜ ከኖርኩኝ ብቻ በቂ ነው ለኔ።
አዎ፣ ለሌሎቹ ምሳሌ እኛ ጥሩ ነገር ሰርቴ ማሳለፍ፣ ደግ ደግ መስራት፣ ወንድሜ እንደራስሽ መውደድ፣ በቃ ጥሩ ጥሩ መስራት፣ በጎ በጎ መስራት ጥሩ ነው። እሱ ነው።
አዎ፣ በሚገባ የሰላም ሰው ስለነበርኩኝ እዚህም በጎዳናዎች ላይ ስለ ሰላም የሚገልጹ ባነሮችን ለብሼ ዞር ነበርና ስለ ሰላም ባለኝ አመለካከት ለሌላ ሰው አርአያ ነኝ ብዬ አስባለሁ።
እኔ እንጃ የለኝም።
አዎ አለው ስም ሀሳብ አለኝ። ብዙ ሰው ክፉ አያደርግም፣ አያስብም። ወደፊት ጥሩ ነገር አስባለሁ ብዬ።
አዎ። አዎ።
አይ፣ አላስብም።
ለብዙዎች ሳይሆን በጥቂቱ ሊሆን ይችላል።
ያን አሁን ላይ እንደዛ ብዬ አላስብም። ምክንያቱም ገና ስለሆነ።
አይ፣ እኔም አላስብም።
እኔ እንጃ፣ እሱን እንኳን እኔ አልመጣልኝም።
የመጨረሻ ጥያቄ፣ ከታሪክ ማህደር ባይፈጠር ብለሽ የምታስቢው ሰው ማንን ነው?
አይ፣ የሰው ልጅ ከስር መሰረቱ ክፉ ስላልሆነ እንደዛ አልልም። ገባሽ? ክፋትንም ሆነ የሆነ ነገር የምናመጣው ከማህበረሰቡ ላይ ነው። ማለት ማህበረሰብ ነው የሚያስተምርሽ የሚያሳድግሽ ክፋትንም ሁሉንም ነገር። So ባይሆን የምለው ድርጊት ሊኖር ይችላል እንጂ ሰው ግን የለም። ተረዳሽ?
በቃ የሆነ ክፋት ነገር የሚሰሩ ባይፈጠር እኔ ደስተኛ ነው። በቃ ሁሉም ነገር ከሁሉም የሚችለው በቃ ሰው ጥሩ ነገር ሰርቶ ማለፍ ብቻ ነው የሚወደው። እንደዛ።
ማህደር ባይፈጠር ብዬ የምለው ሂትለር። ሂትለር ያው ካደረጋቸው ዓለም ሁሉ ስለሚያውቀው ካደረጋቸው ነገር አንጻር በሰዎች ላይ የወሰዳቸው፣ በተለይ በአይሁዶች ላይ በወሰደው እንትን ሁሉም ሰው ስለሚያውቀው እሱ ድጋሚ ባይፈጠር ብዬ እላለሁ።
ከሰው አለ ብለሽ ነው? የለም።
ማለት አንዳንድ ሰው ታሪክ የሚፈጠርም ያልፈጠርም አለ አይደለ? ለዛው አንዳንድ ሰው አለ። ስሙ ልጠቅሰው ወይስ ልተው? አንድ ሰው አንዳንዴ በቃ ሰው እንዲህ ማለት ይከብደኛል። እሺ፣ ታሪኩ።
ባይፈጠር የምለው ሰው ዘፋኝ ነው። የሆነ like ኢየሱስ ክርስቶስን ላይ የቀለደበት ሰውዬ፣ I think ስሙ ስለማላውቀው ይቅርታ አድርጊልኝ እና እሱ ሰውዬ ባይፈጠር ደስ ይለኛል።
አይ፣ የለም።
ሂትለር።
በታሪክ ላይ ነው ባይፈጠር፣ ታሪክ ላይ የማይፈጠር የምለው ሰው ከማውቀው ሰው ነው። ባይፈጠር ደሳለኝ።
ያ ብሔርተኝነትና ዘረኝነት የሚያራምዱ ሰዎች እነሱ ባይፈጠሩ ባይ ነው።
እኔ ጦርነት ባይፈጠር ባይ ነኝ።
ባይፈጠር ጥሩ የሚያስብ ሰው ቢፈጠር ነው የምለው እኔ።
ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ በዛሬው እርሶስ ምን ይላሉ በተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን እንደተደሰታችሁ፣ እንደተዝናናችሁ እንዲሁም ደግሞ ራሳችሁ እንደጠየቃችሁበት ተስፋ እናደርጋለን። ይህን ዝግጅት የሚያዘጋጅልን ተስፋዬ ካሳሁን ሲሆን ፕሮግራሙን የመራው አብሬያችሁ ቆይታ ሳረግ የነበርኩት እኔ ቃል ኪዳን እንዳለ ነኝ። እንዲሁም ከካሜራ ጀርባ ሆኖ ምስሉን በማቀናበር እስራኤል ማስረሻ አብሮን ነበረ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።